የአፋር ክልል በጨው ማዕድን የበለጸገ ቢሆንም ክልሉም ሆነ የክልሉ ነዋሪ ከዚህ ሀብት ተጠቃሚ ሳይሆን ዓመታት ተቆጥረዋል። ይሁን እንጂ በተደረጉ ማሻሻያዎች እንቅፋት የሆኑ አሰራሮች ተወግደው የጨው ማዕድን የክልሉ ወጣቶች ተደራጅተው ለአቀናባሪ ፋብሪካዎች የሚያቀርቡበት ሁኔታዎች ተመቻችተዋል። የማዕድንና ንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤቶች የጨው ምርት አቅርቦት፣ ስርጭት፣ የግብይት ሰንሰለት እንዲሁም ጨው በዜጎች ጤና ላይ ባለው ተጽዕኖ ዙሪያ ጥናት በማድረግ በዘርፉ የተለዩ ችግሮች ላይ ከአፋር ክልል ጋር መክረዋል። በጨው ምርት ስርጭትና ግብይት ሰንሰለት ስርዓቱን ጠብቆ ለተጠቃሚ የማይደርስ እንዲሁም በምርት ሂደቱ ጥራትን የጠበቀ ሆኖ የማይቀርብ መሆኑን በጥናት መለየቱ ነው የተገለጸው።
ጨውን በግብዓትነት የሚጠቀሙ ኢንዱስትሪዎችን ጨምሮ ጥናቱን ለመዳሰስ ጥረት አድርጓል። መጨረሻ ላይ ሸማቹ ጋር የሚደርሰውን የጨው ምርት ምን አይነት ጨው ነው በገበያ ውስጥ የሚገኘው የሚለውን በስፋት ለማየት ሞክሯል የጥናት ቡድኑ። ስለዚህ እንደ አጠቃላይ ችግሮቹ ከማምረቻ ቦታ ጀምሮ እስከ ማቀነባበሪያ ፋብሪካዎች እንደዚሁም እስከ ተጠቃሚው ድረስ ችግር ያለበት መሆኑን የጥናት ቡድኑ በግኝት ያገኛቸው ጉዳዮች ናቸው።
በግብይት ሰንሰለቱ ላይ ክፍተት መኖሩንና ለሕገወጥ ገበያም የተጋለጠ መሆኑን የለየው የጥናት ቡድኑ iodized ያልሆነ የጨው ምርት ለተጠቃሚ ገበያ ላይ ቀርቦ ማግኘቱን አመላክቷል።
Traditional የሆነ አመራረት ነው የሚጠቀሙት። በዚህ ምክንያት ያመረቱትን ያህል ዋጋ እንደማያገኙ የጥናት ቡድኑ ለማየት ሞክሯል። ይሄን በቴክኖሎጂ የተደገፈና ጉልበት ቆጣቢ የሆነ ከመሰረተ ልማት ጋር በተያያዙ ያሉትን ችግሮች መፍታት ያስፈልጋል የሚለውን እንደ የመፍትሄ ሀሳብ አቅርቧል የጥናት ቡድኑ።
የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የጨው ምርትን ከገበታ ጨው በላይ በማሰብ ለሀገር ያለውን የላቀ ጠቀሜታ ከግምት በማስገባት ምርቱንና ግብይቱ ላይ ትኩረት መስጠት እንደሚያስፈልግ ነው በምክክሩ አጽንኦት የሰጡት።
ከሀገርም አልፎ ወደ ውጭ ሀገር በመላክ የሀገርን የውጭ ምንዛሬ በከፍተኛ ደረጃ ሊያሻሽል የሚችል የተፈጥሮ ሀብት ነው እዚህ ያለውና ስለ ጨው ስንናገር የገበታ ጨውና ወይም ደግሞ ለ leather ኢንዱስትሪ ብቻ የምንጠቀመው ጨው እንዳልሆነ በደንብ እንድትረዱ ፈልጌ ነው።
የህዝብ ተጠቃሚነትን አጠቃላይ የገበያ ስርዓቱን ተከትሎ እንዲሄድ ትኩረት ተሰጥቶ single product በዚህ ደረጃ መታየቱ በጣም ጥሩ ነው። Appreciation አለኝ።
በሀገሪቱ ጥሬ ጨውን ከአምራቾች ተረክበው የሚያቀናብሩ 19 ፋብሪካዎች ቢኖሩም ጥሬ ምርቱን የማግኘት ችግር እንደሚያጋጥማቸው በጥናቱ የተመላከተ ሲሆን፣ ክልሉ ግን የኢንዱስትሪ ሚኒስቴር በወሰነላቸው ኮታ መሰረት እያከፋፈለ መሆኑን የገለጸው። ከዚህ የዘለለ ችግር ካለ ግን ከአምራቾቹ ጋር በንግግር ለመፍታት ዝግጁ መሆኑንም ገልጿል።
የማምረት አቅማቸው ለእያንዳንዱ ፋብሪካ በወር ይሄን ያህል ኩንታል ነው ብሎ ኢንዱስትሪ ሚኒስቴር የጻፈላቸው ፋብሪካዎች አሉ። እኛ እያልን ያለ ነው በአምራች ዘንድ monopoly የለም። እንደ መንግስት አናቅ፣ እኔ እንደ ማዕድን ቢሮ አላቅም፣ እንደ አፋር ክልል መንግስት አልቀረበልንም፣ አልገመገምንም። መግዛት ለሚገባው የመግዛት መብት ላለው አካል ይሸጣሉ። ተከልክለው ከሆነ ተከልክለናል ብሎ እኛ ጋር የመጣ የለም ነው እያልኩ ያለሁት። ነገ ቢመጡ መግዛት ይችላሉ ነው እያረጋገጥኩ ያለው።
ለኮንትሮባንድ የተጋለጠውን የጨው ግብይት ልናስተካክለው የምንችለው ከአምራችና አቀናባሪ ድርጅቶችን በማጠናከር፣ ተወዳዳሪዎችን በማብዛትና ምርትን በመጨመር መሆኑን የማዕድን ሚኒስትሩ ገልጸዋል። በዚህ ዙሪያም የአፋር ክልል የሰራውን ስራም አድንቀዋል።
ዋጋን ተከትሎ ነው የሚሄደው። የአቅርቦትና ዋጋን ተከትሎ ስለሚሄድ በሀገር ደረጃ አቅርቦቱን አስተካክለን ዋጋው ከተስተካከለ እኛ የምንሸጠው ውድ ሆኖ ከውጭ የሚገባው ርካሽ ከሆነ ወደ ውዱ ስለሚሄድ የሀገሪቷን የጨው market ማስተካከል፣ አቅርቦት ማስተካከል ነው። እሱ የንግድ አንዳንድ ቦታ ላይ አንዳንዱ መልቀቅ ጥሩ ነው። አሁን እርሶም እንዳነሱት አውድማው ላይ ያለውን 42 43 በሚል ምንም ሳይሰሩ ዋጋ መጨመር እሱ ዋጋን ይጨምራል። እሱ ከመሀል አውጥቶ ፋብሪካው ላይ የሚያቀነባብሩና ቀጥታ የሚያመርቱ ሰዎችን አገናኝቶ እሱን ቴክኖሎጂ መሀል መጨመሩ technology mover ስለሆነ እሱ በጣም critical ነው። ዋጋም ይቀንሳል። Market ላይ ዋጋ ሲቀንስ ደግሞ ኮንትሮባንዱን በፖሊስ ሰውን የምናግተው በዚህ በአቅርቦትና በዋጋ ነው። እሱ አንድ ማስተካከያ የተደረገው በክልል ደረጃ በጣም ቆንጆ ነው።
በቀጣይ ከፌዴራል መንግስት ተቋማትና ከአፋር ክልል መንግስት ጋር በቅንጅት የሚሰሩ ስራዎችን በመለየት ከመግባባት ተደርሷል።
በፌዴራል መንግስት የሚሰራ የንግድ ሚኒስቴር ንግዱን ስርዓት የሚያስይዝበት ስርዓት አልነበረውም። ይሄ ግልጽ ለክልሉ ግልጽ መሆን ያለበት ይሄ የጨው ንግድ ስርዓት አልነበረውም። ሁለተኛ በማዕድን ሚኒስቴር በኩል የሚሰራው የማዕድን ሚኒስቴር ደግሞ በሕግና በአሰራሩ ባስቀመጠው ሕግ መሰረት የማዕድን ምርት አጠቃላይ የጨው ደግሞ በተናጠል ጥራትን በጠበቀ መልኩ እንዲያመርቱ የተፈቀደላቸው ሰው ብቻ እንዲያመርቱ፣ ጥሬ የሚያመርት ጥሬ የሚያመርት፣ የሚያቀነባብር ደግሞ እንዲያቀናብር በማዕድን በኩል በማዕድን ሚኒስቴር በኩል ደግሞ የሚሰራ ነው። ሶስተኛው የጤና እክል አለው።
አሁን እንደሚነሳው የአዮዲን ጉዳይ የጤና እክሉ የጤና ሚኒስትር ነው። በፌዴራል መንግስት ሶስቱ እነዚህ ተዋናዮች ናቸው።
የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በክልሉ የጨው ምርትና ንግድ ዙሪያ ከሚነሱ ችግሮች መካከል መኪኖችን ለእንግልት የሚዳርጉ የጸጥታ ችግሮች መሆናቸውን ክልሉ የለየው መሆኑን ጠቅሰው ይህ በቁጥጥር ስር እንዲውል እየተሰራ መሆኑንም ገልጸዋል። ክልሉ በሌሎች ጥናቱ ባስቀመጣቸው እንከኖች ላይም አመራር እየሰጠ የጨው ምርትና ግብይትን ስርዓት ለማስያዝ ቁርጠኛ መሆኑን አስታውቀዋል።
በጨው ላይ ለሚሰማሩ መኪኖች መረጃ ይሰጣቸው፣ ደብዳቤ ይሰጣቸው፣ በየትኛው በነጻነት ጭነው እንዲወጡ ሀገር ላይ ኢንዱስትሪ ጨው ጋር ተያይዞ ከምርቱ ጋር ተያይዞ ጸጥታ አካሉ ጋር ተግባብተን ጨረስን። እሱ አዮዲን ያልተጨመረባቸውም ያልፋል አለ አረጋግጠን እሱ ላይ ቁጭ ብለን ተነጋግረናል። በመኪና አይደለም፣ ከአሁን በኋላ በባጃጅ እንኳ ወጥቶ ቢገኝ ባለቤቶቹ ላይ እርምጃ አውቶማቲካሊ እንዲወሰድ። በዚህ ብቻ አላቆምንም። ለጸጥታ አካልም መለስ ብለን wrap up meeting አድርገን ለጸጥታ አመራሩም መመሪያ ሰጥተናቸው።